ሰላም፣ በዛሬ ቪዲዮ ማሳያችሁ ደግሞ የቲክቶክ ቪዲዮ እንዴት edit እንደሚደረግ ነው። ባለፈው በለቀኩት ቪዲዮ ላይ አንድ ቪዲዮ ከመጀመሪያው ጀምሮ እስኪ post ድረስ ያለውን process ሙሉ ለሙሉ ያሳየኋችሁ ሲሆን በአሁኑ ቪዲዮ ደግሞ የ editing ኡን part በ detail ነው ማሳያችሁ። ያን ጊዜ በአጭሩ ነበር ያሳየኋችሁ። አሁን ግን እያንዳንዱን ነገር እንዴት edit እንደማድረግ አሳያችኋለሁ ማለት ነው። ቀጥታ ወደ editing ኡ እንግባ ማለት ነው። መጀመሪያ ማድረግ ያለባችሁ ነገር ወደ CapCut መክፈት ብቻ ነው። ከዛ በኋላ create new project ትሉታላችሁ። Create new project ካላችሁ በኋላ እንደዚህ አይነት editing space ይከፍትላችኋል። የእናንተ የ editing format ይሄንን ላይመስል ይችላል። ምክንያቱም workspace ኡን ስለቀየርኩት ነው። Workspace ለመቀየር ደግሞ ከላይ ያለችዋን ትነኩና vertical ላይ ስታረጉት እንደዚህ አይነት vertical space ይከፍትላችኋል ማለት ነው። ከዛ በኋላ ቀጥታ እናንተ edit የምታረጉትን ቪዲዮ እና sound ኡን ታስገባላችሁ ማለት ነው። እኔ drag and drop ነው የማደርገው። እኔ የምቀርጸው ቪዲዮ እና sound ለየብቻ ስለሆነ ነው ሁለት ነገር ያስገባሁት። ሁለቱንም አንድ ላይ select ታረጉና left click ታረጋላችሁ። ከዛ በኋላ sync video and audio ትሉታላችሁ። እንደዛ በምታረጉበት ጊዜ ቪዲዮአችሁና sound ኡ ይመጣጠንላችኋል ማለት ነው። ከዛ በኋላ ቪዲዮአችሁ ላይ ያለውን sound ለብቻ ታጠፉታላችሁ። ሁለቱንም አንድ ላይ select ካረጋችሁ በኋላ Alt G በምትጫኑበት ጊዜ ሁለቱንም compound clip ያደርግላችሁና በአንድ timeline ያመጣላችኋል ማለት ነው። ከዛ በኋላ ማድረግ ያለባችሁ ነገር ይሄንን signal እየተመለከታችሁ cut ማድረግ ነው። አሁን እዚህ ጋር ነው፣ እዚህ አካባቢ ነው sound ኡ የሚያበቃው። ስለዚህ ቪዲዮ የሚያልቀው እዚህ ጋር ነው ማለት ነው። ከዛ በኋላ ምን ማድረግ እንጀምራለን? ጎግል ላይ እንሄድና ስለ ስልኩ እንፈልጋለን ማለት ነው። Redmi Note 14 Pro Plus፣ Redmi Note 14 Pro Plus PNG ካገኘን በጣም አሪፍ ነው። PNG ማለት background የሌለው ፎቶ ማለት ነው። Yeah፣ ይሄ በትክክል እድለኛ ነን ዛሬ ምንም ሳንፈልግ ነው ያገኘነው። Save እናደርገዋለን። Folder ኡ already የምፈልገው ቦታ ላይ ስለሆነ ችግር አልነበረውም። ከዛ በኋላ drag and drop እናደርገዋለን። መጀመሪያ አሪፍ የሚለው ጋር ደግሞ ራሴ collection አለኝ ቅዱስ የሚል፣ ከሱ ውስጥ አሪፍ sign ይችኛዋ ይቺ thumbs up ምልክቷ አሪፍ ነች። አሪፍ ሲል አሪፍ የሚለው አሪፍ ስልክ ነው የሚለው፣ ስልክ የሚለው part Redmi Note 14 ኑን ራሱን አስገባዋለሁ። ይችን አኒሜሽን ጨምርባት። እዚህ ጋር አሪፍ የሚለው ጋር ትንሽ ይቺ በጣም ስለፈጠነች thumbs up ዋ ትንሽ እናረዝማታለን። አኒሜሽኑን ትንሽ ረዘም እናደርገዋለን። ይቺም ትንሽ ወረድ ያለች፣ አኒሜሽኑን ደግሞ
Screen record እያረኩበት ስለሆነ handle ማድረግ አልቻለም PC። በጣም ይቅርታ። ደግሞ በቃ በስልኬ ልቅረጽላችሁ screen ኡን። ከዛ በኋላ screen recording ኡን ላቁመው። Yeah፣ እንዲህ ቢሆን ይታያችኋል፣ በደንብ ይታያችኋል ብዬ አስባለሁ። አዎ፣ አሁን በደንብ ይታያችኋል። ስለዚህ screen recording ኡን pause ማድረግ እችላለሁ ማለት ነው። Minimize እናድርገውና እንቀጥል ማለት ነው። ከዛ በኋላ ይሄንን እንነካና animation ኑን combo ላይ zoom one እናደርገዋለን። ይሄንን ደግሞ zoom two ን እናደርገዋለን። ሁለቱ በጣም complementary ስለሆኑ አሪፍ combination ይሆናል። ከዛ በኋላ scale ኡን እናሳንሰዋለን። ትንሽ እንዲታይ እንኳን ከፍ እናደርገዋለን። ከዛ በኋላ አኒሜሽኑን ሙሉ ቪዲዮን እንዲሸፍን አደረገውና effect ላይ ሄድና blur ን drop in አረግበታለሁ። ይኸው እዚህ ጋር blur ን አስገባበታለሁ። ከዛ በኋላ intensity ውን ትንሽ ጨምራለሁ። ምክንያቱም ስልክ የሚለው ጋር ምን ስልክ እንደሆነ ስላልተናገርኩ መታየት ስለሌለበት ማለት ነው። ይቺን ግን በጣም ስለደበዘዘ ስልክ መሆኑ ስለማይታይ እንኳን ከዛ በኋላ በአሪፍ የሚለውን እዚህ ጋር እንደግመዋለን። ከዛ በኋላ ዋጋ የሚል ደግሞ dollar sign PNG ብዬ search አደርጋለሁ። Dollar sign PNG፣ ይሄኛው PNG ከሆነ አሪፍ ነው።
ቅድም እድል ቀንቶን ነበር። አሁንስ ይሄም እድል ቀንቶናል። PNG ነው። Save እናደርገውና CapCut ላይ አስገብተን drop in እናደርገዋለን። ይሄኛውን zoom one ስላረግነው combo ላይ ያለው አኒሜሽን፣ ይሄንን ደግሞ zoom two እናደርገዋለን። ቅድም እንደነገርኳችሁ ሁለቱ በጣም አሪፍ complementary ስለሆኑ ማለት ነው። Zoom two ይኸው።
አሪፍ ስልክ በአሪፍ ዋጋ፣ በአሪፍ ዋጋ፣ በአሪፍ ዋጋ።
ለምፈልጉ የሚለው ጋር ደግሞ የእጅ sign አረግበታለሁ፣ ወደ ሰዎቹ የሚጠቁም ማለት ነው። እዚህ አካባቢ ነበረኝ። ይኸው ይሄንን እዚህ ውስጥ አስገባለሁ። ከዛ በኋላ zoom one አረገዋለሁ። ይሄኛውን zoom two ስላረኩት ይሄንን zoom one የሚለውን አኒሜሽን አረገዋለሁ። ሰዎች የሚለው ጋር ደግሞ የሰው አለኝ፣ man sign PNG ብዬ search ላርግ፣ ወይም ይሄኛውም ከሆነ አሪፍ ነው። ይሄኛው አሪፍ ነው። ይሄኛውን የ man sign save እናደርግና CapCut ላይ እናስገባዋለን።
አሪፍ ስልክ በአሪፍ ዋጋ ለምትፈልጉ ሰዎች።
ሰዎች የሚለው ጋር ከዛ በኋላ እዚህ ጋር README ይላል። ይሄኛው አኒሜሽን አሪፍ ነው፣ right zoom የሚለው። ስለዚህ እሱን ነካና crop አርጌ የተለመደችው የ caption የአኒሜሽን ቦታ ላይ አስገባታለሁ።
ለምትፈልጉ ሰዎች።
ይኸው አሁን እንዴት እንደገጠመ እዩት።
ስልክ በአሪፍ ዋጋ ለምትፈልጉ ሰዎች።
ከዛ በኋላ ይቺን እናሳንሳታለን። ይህንን zoom in እናረግና zoom one ን፣ ይሄ አኒሜሽኑ በጣም ስለረዘመ ከዛ በኋላ caption እናስገባለን። ምን የሚል? Redmi Note 14 Pro Plus የሚል plus። ከረዘመ ወደ ታችን ስለምናደርገው ችግር የለውም። እዚህ ጋር አኒሜሽን ላይ recently used preset preset ላይ ያለውን ነው የሚፈልገው ይሄኛው። ከዛ በኋላ bold አረግና ይችኛዋ effect በጣም ስለምትመቸኝ Pro Plus የሚለውን ሁለተኛ መስመር ላይ እናደርገዋለን። ወደ ታች እናወርደዋለን ማለት ትንሽ ስሙ ረጅም ስለሆነ የዚህ ስልክ።
Redmi Note 14 Redmi
አኒሜሽን መጨመራችን አይቀርም፣ ግን በደንብ position እናድርግ። ብዙም editing ስለማልችል ነው እንጂ ይህንም በጣም የሚያምር ማድረግ ይቻላል እናንተ። ከዛ በኋላ ይቺን out እንሰራለታለን። ስለ ካሜራ የሚያወራበት ሰዓት ላይ ካሜራ ብዬ እጽፋለሁ። CA ነው፣ CAM ካሜራ ብዬ እጽፋለሁ። ይሄ ግን ትንሽ ይሄ font አሪፍ ነው። ከዛ በኋላ የስልኩ ግርጋር አካባቢ እንጨምረዋለን። በጣም አሪፍ የሚለው ጋር ሌላ የአሪፍ sign ካገኘን እንጨምርበታለን። የሆነ የ right sign ነበረኝ ራሴ download ያረኩት ይቺ። ይሄንን እናሳንሰውና combo ነው የምናደርገው፣ ጊዜም ላለመፍቻት combo zoom one።
አሁን የሚቀረን ነገር እንዳለ የ text ስራ ነው። ለምሳሌ አሁን እንዳሳየኋችሁ ስለ ካሜራ ሳወራ ካሜራ የሚል እከታለሁ፣ ስለ processor ሳወራ processor የሚል እከታለሁ፣ ስለ ባትሪ ሳወራ ስለ ባትሪ የሚል ነገር እከታለሁ ማለት ነው። ከዛ ውጪ አሪፍ የሚለው part right እከታለሁ ወይ ደግሞ thumbs up ምልክት እከትና ሙሉ edit አድርጌ timeline ኑን ሞልቼ ጨርሷለሁ ማለት ነው። መጨነቅ ያለባችሁ intro ላይ ነው በደንብ edit ማድረግ ያለባችሁ። ከዛ ውጪ ሰው ስለሚሰለቸው ጽድት ያለ ነገር ለማቅረብ ነው መሞከር ያለባችሁ። አሁን እንዳሳየኋችሁ ሙሉ በ text ና በአንዳንድ icon ኦች ሞልቼው timeline ኑ ይሄንን ይመስላል።
በቃ አሁን ይሄ ሙሉ ጽድት ያለ edit ሆነ ማለት ነው። አሁን አንድ ጊዜ timeline ኑን ላሳያችሁ መጨረሻ ማለት ነው። ይኸው ሙሉ play እናድርገውና እንገምግመው፣ ችግር ካለበትም እዚሁ ጋር እናስተካክል ማለት ነው።
አሪፍ ስልክ በአሪፍ ዋጋ ለምትፈልጉ ሰዎች Redmi Note 14 Pro Plus ተለቆላችኋል። ከካሜራው ስጀምር በጣም አሪፍ የሚባል ካሜራ ነው ያለው። ሶስት ካሜራ ሲኖረው የመጀመሪያውና ሁለተኛው ባለ 50 megapixel sensor ሲሆኑ በ wide እና በ telephoto ሌንሶች ሲሆኑ፣ ሶስተኛው ካሜራ ደግሞ ባለ 8 megapixel ultra wide lens ነው። ሰልፊው 20 megapixel ሲሆን እነዚህ ካሜራዎች በአንድ ላይ በጣም ምርጥ የሚባሉ ፎቶና ቪዲዮዎችን መቅረጽ የሚችሉ ሲሆን ባትሪው ደግሞ በጣም ምርጥ የሚባለው ነገር ነው። 6200 milliamp hour ሆኖ 90 ዋት fast charging ስላለው በጣም ትልቅ capacity እና charging speed ስላለው በጣም ምርጥ የሚባል ባትሪ ነው። Processor ኡን ከተመለከተን ደግሞ ምርጥ የሚባለው Snapdragon 7s Gen 3 የሚባለው ባለ 4 ናኖሜትር processor ስለሆነ ጊዜውን የመጠነ ባለ 4 ናኖሜትር processor ነው ማለት ነው። Storage ከ128 እስከ 512 የምታገኙ
እዚህ ጋር ግን አንድ ቅር ያለኝ ነገር ከፍ ማለቱ ስለተነጠለ እዚህ ጋር ወደ processor ከሚለው አናት ላይ እናምጣው። አዎ።
ባለው ባለ 4 ናኖሜትር processor ጊዜውን የመጠነ ባለ 4 ናኖሜትር processor ነው ማለት ነው።
አሁን ልክ ነው።
Storage ከ128 እስከ 512 የምታገኙ ሲሆን 256 GB አማራጭ አለው። RAM ደግሞ በ8፣ በ12 እና በ16 GB RAM ስለምታገኙት ለ multitasking በጣም አሪፍ ስልክ ነው የሚሆነው። ይህ ስልክ በጣም አሪፍ የሆነ build quality ሲኖረው በተለይ ደግሞ ረከስ ያሉ flagship ኦችን ከገበያው ማስወጣት የሚችል ሲሆን ካገኛችሁት እንድገዙት እመክራችኋለሁ። ለተጨማሪ መረጃ follow ማድረግ እንዳትረሱ።
ለራሴ ነው ያጨበጨብኩት።
ቪዲዮውን እንዳሳያችሁ edit አድርጌ ጨርሼዋለሁ። አሁንም ማላሳያችሁ delete ስላረኩት ነው። በብዛት PC ላይ edit ያረኩትን ነገር ቶሎ ነው የምደልተው፣ ምክንያቱም cache ምናምን እንዳይጠራቀምብኝና PC lag እንዳያረግና storage ኡ እንዳይሞላ ማለት ነው። ምክንያቱም PC ያችሁ high end አይሆንም በብዛት። ስለዚህ እነዚህ PC ዎች ደግሞ ብዙ ነገር ከተጠራቀመባቸው በደንብ perform ስለማያደርጉ ወዲያው edit አድርጋችሁ እንደጨረሳችሁ መደለት አለባችሁ። ያኔ ልቀርጽላችሁ ነበር ልክ edit አድርጌ እንደጨረስኩት፣ ግን አልተመቸኝም። Almost ዛሬ በጣም busy የሆነ day ነበረ። Editor ከሆናችሁ day ያችሁ በጣም busy ነው የሚሆነው። እኔ አሁን ጠዋት 2 ሰዓት ነው የተነሳሁት። 2 ሰዓት የረፈደ ሰዓት ነው፣ ግን አሁን ወደ 5 ሰዓት አካባቢ ነው ከምሽቱ። ከ2 ሰዓት እስከ 5 ሰዓት ድረስ editing ባይሆንም ብዙ ስራዎች ነው የተደራረቡት። ዛሬ ደግሞ ታህሳስ 12 ነው ይህን ቪዲዮ በምቀርጽላችሁ ቀን። ታህሳስ 12 ማለት ደግሞ የእኔ ልደት ነው። በልደቴ ቀን ነው ከ2 ሰዓት ጀምሮ እስከ 5 ሰዓት እየሰራሁ የነበረው ማለት ነው። ለረጅም ሰዓታት በጣም ደክሜ ስሰራ ነበረ። Edit ሳረግም ትንሽ ጊዜ ፈጅቻለሁ። ለእናንተ እያሳያችሁና እየቀረጽኩ ስለነበረ edit ሳረግ ጊዜ ፈጅቻለሁና ብዙ ስራ እየሰራሁ ነበረ። እናንተም በደንብ መስራት አለባችሁ። ይሄ ቪዲዮ የ editing tutorial አይደለም። Tutorial ማለት እያንዳንዱን ነገር step by step ምን እንደሚደረግ የሚያሳያችሁ ሲሆን እኔ ግን አሁን just ያሳየኋችሁ ነገር edit እንዴት እንደሚደረግ፣ አንድ ሰው edit ሲያደርግ እንደምታዩት አድርጌ ነው ያሳየኋችሁ እንጂ እያንዳንዱ button ምን እንደሆነ፣ እንዴት cut እንደሚደረግ ምናምን አላሳየኋችሁም። ሌላ ጊዜ ላሳያችሁ እችላለሁ። ግን ይሄ just አንድ ሰው edit እያደረገ ስታዩት ልትወስዱት የምትችሉትን ልምድ ነው ዛሬ ያጋራኋችሁ ማለት ነው። ለረጅም ሰዓታት ስሰራ ቆይቻለሁ እና እናንተም በደንብ መስራት አለባችሁ። Editor በጣም busy የሆነ ሰው ነው። ረጅም ጊዜ ይጠይቃል። Editor ስትሆኑ short video አይደለም ሁልጊዜ edit የምታደርጉት። ስለዚህ በጣም consistent ሆናችሁ መስራት አለባችሁ ለረጅም ሰዓታት ማለት ነው። የአንድ ሰዓት ቪዲዮ edit ለማድረግ motion graphics ምናምን ካለው በጣም ብዙ ቀናት ሁላ ሊፈጅባችሁ ይችላል፣ ተከታታይ እየሰራችሁ ማለት ነው። ስለዚህ ትዕግስተኛ ሆናችሁ ያላችሁን ጊዜ አጣባችሁም ቢሆን በደንብ መስራት አለባችሁ። ስራ ቢኖር editing ነው። በየሰዓቱ እየገባችሁ ደግሞ ባገኛችሁትም ጊዜ edit ካረጋችሁ ስራችሁን በፍጥነት ለመጨረስ በጣም ስለሚጠቅማችሁ እነዚህን ነገሮች ማድረግ አለባችሁ ማለት ነው። ይህንን ነገር ላሳያችሁና ልጨርስ። TikTok Creative Award እጩ የሆንኩበትን የሚያሳይ just እንደሚቀመጥ ነገር ነው። ካርዱ እዚህ ውስጥ አለ። በጣም ነው ደስ ያለኝ። እናንተንም አመሰግናችኋለሁ። ይህንን ዛሬ ነው የተቀበልኩት። ብዙ ስራ ስለሰራሁ አሁን በጣም መናገርም ስለደከመኝ ከዚህ በላይ record ማድረግም ስለማልችል እንደዚህ አይነት የሚጠቅሙ አሪፍ አሪፍ ቪዲዮዎችን ለማግኘት የቻናላችን ቤተሰብ ይሁኑ። ይሄ ቪዲዮ ስለተመቻችሁ ደግሞ like አድርጉት። እስከምንገናኝ ድረስ ሰላም ቆዩኝ።